ጤፍና ስንዴ ከተጨማሪ እሴት ታክስ ነፃ ሆኑ። ይህንንም ተከትሎ የእህል ዋጋ ሊቀንስ ይችላል እየተባለ ነው። የትግራይ ተፈናቃዮች እስከ ሰኔ 30 ወደ ቀያችን መልሱን ሲሉ ተናገሩ። እንዲሁም ከውጭ የኢትዮጵያ ወታደሮች የሶማሊያን ድንበር ጥሰው መግባታቸው ተገለጸ። የእስራኤል ወታደሮች ድርጊት ዓለም አቀፍ ቁጣን ቀሰቀሰ። የሚሉትን አብረን የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታ።
ይህ ዕለታዊው የካል ዜና ነው። ሁሌም አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ አይርሱ። እንዲሁም የደወል ምልክቷን በመጫን በሰዓቱ ዜና እንዲደርሶት ያድርጉ።
እስከ ሰኔ 30 ወደ ቀያችን መልሱን ሲሉ የትግራይ ተፈናቃዮች ተናገሩ። ከክረምት በፊት ወደ ቀያችሁ እንድትመለሱ ከፌዴራልና ከአማራ ክልል መንግስት ጋር እየተነጋገርን ነው ሲል የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳም ገልጿል። በእንደ ስላሴ፣ ሽረ፣ አክሱም፣ አድዋ፣ አዲግራት፣ አብዩ፣ አድዋና መቀለ የሚገኙ ከምዕራብ፣ ከሰሜናዊ ምዕራብና ምስራቅ የትግራይ ዞኖች የተፈናቀሉ ወገኖች ትላንት እሁድ ሰኔ 16 2016 ዓ.ም ወደ ቀያቸው እንዲመለሱ የሚጠይቅ ሰላማዊ ሰልፍ ማካሄዳቸው ተነግሯል። ከምዕራባዊ ዞን ወረዳ፣ ከሰሜናዊ ምዕራብ ዞን ባድመ፣ ጸለምትና አካባቢው እንዲሁም ከምስራቃዊ ዞን ዛላምበሳና የኢሮብ ወረዳዎች ከቀያቸው መፈናቀላቸውን የገለጹት ተፈናቃዮቹ እስከ ሰኔ 30 ወደ ቀያችን መልሱን፣ አርሰን እንድንበላ ወደ ቀያችን መመለስ እንፈልጋለን። የፕሪቶሪያ ውል በአግባቡ ይተግበር፣ የፌዴራልና የትግራይ ጊዜያዊ አስተዳደር ኃላፊነታቸውን ይወጡ፣ የትግራይ ግዛታዊ አንድነት ይከበር የሚሉ እንዲሁም የተፈናቃዮች ድምጽ ይሰማ የሚሉ ሌሎች መፈክሮችን ይዘው ተገኝተዋል። በተለይ በመቀሌ ከተማ የሚገኙ በርካታ ተፈናቃዮች በሰልፋቸው ማጠናቀቂያ ወደ ትግራይ ጊዜያዊ አስተዳደር ጽሕፈት በመሄድ ድምጻቸውን ያሰሙ ሲሆን ክረምት በመግባቱ በአስቸኳይ ወደ ቀያችን መልሱንም ሲሉ ተደምጠዋል። ሴቶችና ህጻናት የሚበዙባቸው በሺዎች የሚቆጠሩ የተፈናቃይ ሰልፈኞች ምሬት የተሞላበት ድምፅና ሀሳብ ያደመጡትና ምላሽ የሰጡት የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ሲሆኑ የዛሬው ሰልፍ የመጨረሻው እንዲሆንና ከክረምት በፊት እንድትመለሱ ከሚመለከተው አካል ጋር በቅንጅት እንሰራለንም ብለዋቸዋል። ወደ ቀያችሁ መመለስን በማስመልከት ከአማራ ክልል መንግስት ጋር እየተነጋገርን ነው ያሉት ፕሬዝዳንቱ ህዝቡ ወደ ቀዬው ሲመለስ ከቂምና በቀል በጸዳ መልኩ በቦታው ከቆዩ ወንድም እህቶቹ ጋር የመተማመንና የመቻቻል መንፈስ በማጎልበት በአብሮነት መኖር ይገባቸዋል ሲሉም ተናግረዋል። ጤፍን ጨምሮ በሌሎች የግብርና ግብዓቶች ላይ የተጨማሪ እሴት ታክስ ነፃ መሆናቸውን የሚወስነው መመሪያ ተግባራዊ መደረግ እንደጀመረ ካፒታል ጋዜጣ ዘግቧል። የገንዘብ ሚኒስቴር በአገር ውስጥ የሚመረቱና ከውጭ አገር የሚገቡ ዕቃዎች እንዲሁም በአገር ውስጥ የሚሰጡ አገልግሎቶች ከተጨማሪ እሴት ታክስ ነፃ መሆናቸውን አረጋግጧል። ከሰኔ 13 ቀን 2016 ዓ.ም ጀምሮ ተግባራዊ መደረግ በተጀመረው በዚህ መመሪያ ውስጥ የእህልና ጥራጥሬ፣ የግብርና ምርቶችና የበሰሉ ወይም የተዘጋጁ ምግቦች፣ መጠጦች ይገኙበታልም ተብሏል። በዚህ ከተጨማሪ እሴት ታክስ ነፃ የሆኑ ዕቃዎችን ለመወሰን በወጣው መመሪያ ዝቅተኛ ገቢ ያለው የህብረተሰብ ክፍል መሰረታዊ የሆኑ የምግብ አቅርቦቶችን ከተጨማሪ እሴት ታክስ ነፃ ሆኖ እንዲገዛ ማድረግ የውጭ ጫናን በማርገብ ረገድ ጠቀሜታ አለውም ተብሏል። ከታክስ እሴት ነፃ ከተደረጉት መካከል ጤፍ፣ ስንዴ፣ ገብስ፣ ማዳበሪያ፣ የእንስሳት መድኃኒት እንዲሁም በካፒታል ሊዝ ስምምነት የሚቀርብ የካፒታል ዕቃዎች ይገኙበታል። መረጃውን የካፒታል ጋዜጣ አጋራል። የውጭ ዜና። የኢትዮጵያ ወታደሮች ኢስላማዊ ታጣቂ ቡድን የሆነውን አልሸባብን እያሳደዱ ከሶማሊያ መንግስት ፍቃድ ውጪ የሶማሊያን ድንበር አቋርጠው ገብተው እንደነበር ተገለጸ። ከኢትዮጵያ ጋር የሚካለሉ የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላትን መመልከታቸውን ለቢቢሲ ተናግረዋል።
የማታባን ከተማ አስተዳዳሪ ወታደሮቹ የአልሸባብ ታጣቂዎችን እየተከተሉ ከመንግስት ፍቃድ ውጪ የሶማሊያን ድንበር ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት መመለሳቸውን ለቢቢሲ ሶማልኛ ተናግረዋል። በደቡባዊ ሶማሊያ የምትገኘው ሂራን ግዛት አስተዳደር በሽር አብዱራህማን ሼዲዬ ለቢቢሲ ሶማልኛ እንደተናገሩት ወደ ሶማሊያ ግዛት ገብተው የነበሩ ወታደሮች ቁጥር ወደ 3000 እንደሚጠጋ የገለጹ ሲሆን አንዳንዶቹ ደግሞ በቁጥር ከ3000 እስከ 4000 የሚያደርሷቸውን የኢትዮጵያ ሰራዊት አባላት ከኢትዮጵያ ፈርፈር ከተባለች የድንበር ከተማ ተነስተው ሶማሊያ የገቡት አርብ ሰኔ 14 2016 ዓመተ ምህረት መሆኑንም ተናግረዋል። በሽር አብዱራህማን ሼኬዬ የኢትዮጵያ ወታደሮች ከግዛቱ አስተዳዳሪዎችና ከሶማሊያ የፌዴራል መንግስት ጋር ንግግር ከተደረገ በኋላ የሰራዊት አባላቱ ወደ መጡበት እንዲመለስ መደረጉን አመልክተዋል። ይህንን የኢትዮጵያ ወታደሮች ስምሪትን በተመለከተ ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም የተባለ ሲሆን ሄራን ኦንላይን የተባለ መገናኛ ብዙሃን እንደዘገበው ከሆነ የኢትዮጵያ ሰራዊት በፈርፈር የድንበር ከተማ አቅራቢያ የታዩ የአልሸባብ ተዋጊዎችን እያሳደዱ 70 ኪሎ ሜትር ያህል ወደ ሶማሊያ ድንበር ዘልቀው ገብተዋልም ብሏል። የኢትዮጵያ ጦር ከሶማሊያ ፌዴራል መንግስት እውቅና ውጪ የሶማሊያን ድንበር ጥሶ ሲገባ ይህ የመጀመሪያው አይደለም። ከ2 ሳምንት በፊትም በተመሳሳይ ሁኔታ የኢትዮጵያ ሰራዊት አባላት ሄራንና ቦኮል ወደ ተባሉ የሶማሊያ የድንበር አካባቢዎች ዘልቀው ገብተው ነበር የተባለ ሲሆን ከሶማሊያ ባሻገር አልሸባብ ኢላማ ሊያደርጋቸው ከሚፈልጋቸው የአካባቢው ሀገራት ኢትዮጵያ ዋነኛው ናት። ቡድኑ በተደጋጋሚ ያደረጋቸው የጥቃት ሙከራዎች በኢትዮጵያ የደህንነትና የመከላከያ ኃይሎች መክሸፋቸው መዘገቡ ይታወሳል። ባለፈው ዓመትም አልሸባብ በሶማሌ በኩል ወደ ኢትዮጵያ ተዋጊዎቹን አስርጎ ለማስገባት ባደረገው ሙከራ በርካታ አባላቱና አዛዦቹ መገደላቸው አይዘነጋም። በአፍሪካ ህብረት ጥላ ስርና ከሶማሊያ መንግስት ጋር በተደረሰ ስምምነት ኢትዮጵያ ወደ 10,000 የሚጠጉ ወታደሮች በሶማሊያ ውስጥ ያላት ሲሆን በቅርቡ በሁለቱ ሀገራት መካከል በተከሰተ አለመግባባት ሶማሊያ የኢትዮጵያ ጦር ከግዛቷ እንዲወጣ ጠይቃለች። ይህ የአሁኑ የኢትዮጵያ ወታደሮች ወደ ሶማሊያ ዘልቆ መግባት የተከሰተውም የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በተበላሸበትና የሶማሊያ ባለስልጣናት ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት ተከትሎ በተደረገው በተደጋጋሚ ኢትዮጵያን እየከሰሱ ባለበት ወቅት ነው። የእስራኤል ሰራዊት አባላት በተኩስ ልውውጥ የቆሰለን ፍልስጤማዊ የመኪናቸው የፊተኛው ክፍል ላይ አስረው ይዘው መሄዳቸው ዓለም አቀፍ ቁጣን ቀሰቀሰ። ማህበራዊ ሚዲያ ላይ የተጋሩ ተንቀሳቃሽ ምስሎች ወታደሮቹ ቁስለኛውን ፍልስጤማዊ ጂፕ በተባለው ወታደራዊ ተሽከርካሪ የፊተኛው ክፍል ላይ ከመኪናው ጋር ጠፍንገው አስረው ይዘውት ሲጓዙ አሳይቷል። ይህን ተከትሎ የእስራኤል ጦር ክስተቱን አምኖ የሰራዊቱ አባላት ወታደራዊ ስነ ስርዓት ጥሰዋል ሲል መግለጫ ያወጣ ሲሆን ክስተቱ ያጋጠመው ቅዳሜ ሰኔ 15 2016 ዓ.ም የእስራኤል ወታደሮች በዌስት ባንክ ጄኒን በተባለች ከተማ ላይ ድንገተኛ ዘመቻ ካደረጉ በኋላ ነው። የእስራኤል ጦር ቁስለኛው ፍልስጤማዊ በሰራዊት አባላቱ ላይ ተኩስ መክፈቱንና መቁሰሉን የገለጹ ሲሆን ሮይተርስ የዜና ወኪል የአካባቢው ነዋሪዎች የሆኑ የዓይን እማኞችን ጠቅሶ እንደዘገበው ሙሃጂድ አዝሚ የተባለው ፍልስጤማዊ የአካባቢው ነዋሪ መሆኑንና የቤተሰቡ አባላት ለተጎዳው ፍልስጤማዊ አምቡላንስ እንዲጠራ ቢጠይቁም የእስራኤል ወታደሮች የመኪናው የፊተኛው ክፍል ላይ አስረውት እንደወሰዱት ተናግረዋል። የእስራኤል ጦር ቁስለኛው ሕክምና እንዲያገኝ ለቀይ ጨረቃ ተላልፎ መሰጠቱን ገልጾ ክስተቱን በተመለከተ ምርመራ አደርጋለሁም ብሏል። የእስራኤል ጦር ከትላንት በስቲያ ቅዳሜ በጸረ ሽብር ዘመቻ ወዲ ቡርቂን በተባለ አካባቢ አሸባሪዎች በሰራዊት አባላቱ ላይ ተኩስ ከፍተዋል።
በተኩስ ልውውጡ አንድ ተጠርጣሪ ቆስሎ የተያዘ ሲሆን ስርዓትን ባልተከተለ መንገድ ተጠርጣሪው መኪና ላይ ታስሮ ተወስዷልም ተብሏል። ጦሩ አክሎም የሰራዊት አባላቱ ተግባር የእስራኤል ጦር እሴቶችን አይወክልም በማለት ምርመራ እየተደረገ መሆኑን የገለጸ ሲሆን፣ ሐማስ እስራኤል ላይ ድንገተኛ ጥቃት መክፈቱን ተከትሎ በተጀመረው ጦርነት ወደ 40 ሺህ የሚጠጉ ፍልስጤማውያን በጋዛ ሕይወታቸውን አጥተዋል። በዌስት ባንክ እንዲሁም የእስራኤል ወታደራዊ ኦፕሬሽኖችን ሲያካሂድ መቆየቱ የሚታወስ ሲሆን፣ የተባበሩት መንግስታት የተዋጊ ኃይሎችን ጥቃት አድራሾችንና ሰላማዊ ሰዎችን ጨምሮ በዌስት ባንክና ምስራቅ ኢየሩሳሌም ቢያንስ 480 ፍልስጤማውያን ተገድለዋልም ሲል ተናግሯል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።